ኢትዮጵያና ሶማሊያ አንካራ ላይ በተስማሙ ማግስት ሞቃዲሾ ወታደራዊ ጥቃት ተፈጽሞብኛል ስትል ኢትዮጵያም ለጥቃቱ ሶስተኛ ወገኖችን ተጠያቂ አድርጋለች። ውጭ ጉዳይ ሚኒስትሯን ካይሮ የላከችው ሶማሊያ ዛሬም ከግብፅ ጋር መምከሯን እየተወች አይመስልም። እነዚህን መረጃዎች በቀዳሚነት እነግራችኋለን። በአንካራው የኢትዮ ሶማሊያ ስምምነት ዙሪያ ዛሬም አዲስ መረጃ እየተሰማ ነው። አብይ ወደ ቱርክ ያቀኑት በዋሽንግተን ጉትጎታ ነው ተብሏል። መረጃውን ትሰሙታላችሁ። የዓለም ባንክ ሰዎች ኢትዮጵያን አስመልክቶ ከአይኤምኤፍ ጋር የተደረገውን የዕዳ ትንተና መተቸታቸው ተሰምቷል። መረጃውን ዘርዘር አድርገን እናደርሳችኋለን። የአዲስ አበባ ገቢዎች ቢሮ በቅርቡ ያወጣውን የደሞዝ ግብር ማሻሻያ አስመልክቶ ቅሬታዎች በዝተዋል። በቅሬታዎቹ ላይ የገቢዎቹ ቢሮ የሚለው አለው። ይህም አንዱ መረጃችን ነው። በሰዓቱ ወደ እናንተ ይደርሳል። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። የሶማሊያ ውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ ጥቃት ፈጽመዋል ሲል ቢከስም፣ የኢትዮጵያ ውጭ ጉዳይ ሚኒስቴር በበኩሉ ግጭቱ እንዲፈጠር ያደረጉት የኢትዮጵያና ሶማሊያ ግንኙነት መሻሻሉን ለማደናቀፍ የፈለጉ ሶስተኛ አካላት ናቸው ብሏል። ይህ የሚኒስቴሩ ምላሽ ከመሰማቱ ቀደም ብሎም የሁለቱ ሀገራት የውጭ ጉዳይ ሚኒስትር ዴታዎች አዲስ አበባ ላይ መወያየታቸው ተሰምቷል። የውጭ ጉዳይ ሚኒስትር ዴታው አምባሳደር ምስጋኑ አረጋ ከሶማሊያው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴታ ሙሐመድ ኦማር ጋር መወያየታቸውን የአገር ቤት ዘገባዎች አመልክተዋል። የሁለቱን ሀገራት ግንኙነት በማጠናከርና የአንካራውን ስምምነት መተግበር በሚቻልባቸው ሁኔታዎች ላይ መምከራቸውን የጠቀሱት ዘገባዎቹ በአፍሪካ ቀንድ ሰላምን ለማስፈን ዲፕሎማሲያዊ ግንኙነቶችን ማጠናከር እንደሚገባ ዴታዎቹ ተናግረዋል ተብሏል። ከዚህ በተጨማሪም ኢትዮጵያ የአንካራውን ስምምነት ሙሉ በሙሉ ለመተግበር ቁርጠኛ መሆኗ አምባሳደር ምስጋኑ ተናግረዋል ተብሏል። ይህ በእንዲህ እንዳለም የግብፅና የሶማሊያ ውጭ ጉዳይ ሚኒስትሮች ካይሮ ላይ ሰፋ ባሉ ጉዳዮች ላይ መምከራቸውን የግብፅ ጋዜጦች በስፋት ሲዘግቡት አድሮ አርፍደዋል። የግብፁ ውጭ ጉዳይ ሚኒስትር ባድር አብደላቲ የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ አገራት ብቻ መሆን አለባቸው በማለት ትላንት ከሶማሊያ ውጭ ጉዳይ ሚኒስትር አህመድ ፈቂ ጋር ውይይት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ መናገራቸውን የግብፅ የዜና ምንጮች ዘግበዋል። የቀይ ባህር ዳርቻ አዋሳኝ ላልሆኑ አገሮች ክፍት ሊሆን እንደማይቻል አብደላቲ ገልጸዋል ተብሏል። አብደላቲ ይህን ያሉት ሶማሊያ ለኢትዮጵያ የባህር በር ለመስጠት በምትችልበት ሁኔታ ዙሪያ በቀጣዩ የካቲት የቴክኒክ ንግግር ለመጀመር ሁለቱ አገሮች በተስማሙ ማግስት ነው። ሁለቱ የውጭ ጉዳይ ሚኒስትሮች የሶማሊያ ፌዴራል መንግስት በሁሉም የአገሪቱ ግዛቶች ሙሉ ቁጥጥሩን ማስፈን በሚቻልበት ሁኔታ ዙሪያ እንደመከሩም አብደላቲ በመግለጫው ላይ ጠቅሰዋል። ሁለቱ አገራት ግንኙነታቸውን ወደ ስትራቴጂካዊ አጋርነት ለማሸጋገር መስማማታቸውን የገለጡት ደግሞ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፈቂ ናቸው። ግብፅ በቅርብ ጊዜያት የሶማሊያን የግዛት አንድነትና ሉዓላዊነት ላይ እርሳቸው ወሳኝ ብለው ለጠሯቸው ድጋፎች ምስጋና አቅርበዋል የተባሉት አህመድ ፈቂ ባልተለመዱ ቀጠናዊ ጉዳዮች ላይ ሀሳቦችን ተለዋውጠናል ማለታቸውም ተሰምቷል። በአንካራው ስምምነት ግብፅ ወሳኝ ሚና ነበራት ሲሉ የተሰሙት ፈቂ ሶማሊያ ከዚህ ቀደም ከግብፅ ጋር ላደረገቻቸው ስምምነቶች ሶማሊያ ትታመናለች ማለታቸውንም እነዚሁ የካይሮ ጋዜጦች ዘግበዋል። ግብፅ ሶማሊያ ውስጥ በቀጣዩ ጥር ወር በሚሰማራው የአፍሪካ ሕብረት የሰላም ተልዕኮ ወታደሮቿን ለማሰማራት መወሰኗም የተሰማው ይህንኑ የውጭ ጉዳይ ሚኒስትሮቹን ውይይት ተከትሎ ነው። የግብፁ ውጭ ጉዳይ ሚኒስትር አብደላቲ ግብፅ ወታደሮቿን የምታሰማራው በሶማሊያ ጥያቄ እንደሆነ መግለጻቸውን ዘገባዎቹ አመልክተዋል። ግብፅ በህብረቱ ተልዕኮ ስር ወታደሮቿን ለማሰማራት ያላትን ቁርጠኝነት በድጋሚ ያረጋገጠችው ለተተኪው የህብረቱ ተልዕኮ ከኬንያ፣ ጅቡቲ፣ ኡጋንዳና ቡሩንዲ በቂ ወታደሮች እንደተገኙና ሶማሊያ የኢትዮጵያ ወታደሮች በተጨማሪነት በተልዕኮ ስር እንዲታቀፉ ለመፍቀድ ሁኔታዎችን እያጤነች መሆኗን በይፋ እየገለጠች ባለችበት ወቅት ላይ ነው። በኢትዮጵያና ሶማሊያ መካከል ቱርክ አንካራ ውስጥ በተፈጸመው ስምምነት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሚና እንደነበረበት ሚድል ኢስት አይ ዘግቧል። ኢትዮጵያ ከሶማሌላንድ ጋር ያደረገችውን የባህር በር ስምምነት ተከትሎ ዲፕሎማሲያዊ ውዝግብ ውስጥ ገብተው የነበሩት ኢትዮጵያና ሶማሊያ ከሳምንት በፊት አንካራ ውስጥ በቱርክ አሸማጋይነት ስምምነት ላይ መድረሳቸው ይታወሳል። ሚድል ኢስት አይ አብይ በቱርክ አሸማጋይነት ከሶማሊያው ፕሬዝዳንት ሐሰን ሞሐመድ ጋር በሁለቱ ሀገራት የባህር በር ውዝግብ ዙሪያ ለመነጋገር ወደ አንካራ ያቀኑት በዋሽንግተን ጉትጎታ እንደሆነ ጉዳዩን ከሚያውቁ ምንጮች ሰምቻለሁ ብሏል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አብይ በአንካራው ሽምግልና ላይ እንዲገኙ በስልክ በመደወል እንዳሳመኗቸው ምንጮች መናገራቸውን ዘገባው ጠቅሷል። አንድ የቱርክ ባለስልጣንም አብይ ወደ አንካራ የተጓዙት በምዕራባውያን ምክር መሆኑን በጥቅሉ ጠቁመዋል ተብሏል። ሚድል ኢስት አይ ከጠቅላይ ሚኒስትር አብይ ቃል አቀባይ በጉዳዩ ላይ ማብራሪያ ለማግኘት ጠይቆ ምላሽ ሳያገኝ መቅረቱንም በዚሁ ዘገባው ላይ አክሏል። የቱርኩ ፕሬዝዳንት የግል ጥረት አብይ አንካራ እንዲሄዱ ወሳኝ ሚና ነበረው የሚለው ይህ ዘገባ ከቀናት በፊትም በአንካራው ስምምነት ዙሪያ ሰፋ ያሉ መረጃዎችን ማስነበቡ ይታወሳል። ጋዜጣው በዚያ ዘገባው አብይ በቱርክ አሸማጋይነት ከሶማሊያው ሐሰን ሙሐመድ ጋር ባደረጉት የአንካራው ድርድር ለሶማሊያ ነጻነትና ሉዓላዊነት ብቻ እንጂ ለግዛት አንድነቷ እውቅና ላለመስጠት ጠንካራ አቋም ይዘው እንደነበር ታማኝ ካላቸው ምንጮች መስማቱን ጠቅሶ ዘግቦ ነበር። ሆኖም ሶማሊያ የግዛት አንድነት የሌለበት እውቅና በዓለም አቀፍ ሕግ እንደሌለ ገልጣ መከራከሯንና የቱርክ ባለስልጣናትም የሶማሊያን መከራከሪያ አሳማኝ ሆኖ እንዳገኙት ይኸው ዘገባ አመልክቷል። ይህንኑ ተከትሎ ኢትዮጵያ ያላት ምርጫ ለሶማሊያ ነጻነት፣ ሉዓላዊነትና የግዛት አንድነት በጠቅላላ እውቅና መስጠት ወይም ጨርሶ እውቅና አለመስጠት ነው የሚል ሐሳብ የቱርክ አደራዳሪዎች ማቅረባቸውንና አብይም በሐሳቡ ለመስማማት እንደተገደዱ ምንጮች መናገራቸውንም ዘገባው ጠቅሷል። የቱርኩ ፕሬዝዳንት ጣይብ ኤርዶጋን ሁለቱ መሪዎች አንዳች ስምምነት ላይ ሳይደርሱ ከድርድሩ አዳራሽ መውጣት እንደማይችሉ አሳስቧቸው እንደነበርም ተገልጧል። ድርድሩ ያለማቋረጥ 7 ሰዓታት የፈጀ እንደነበር የጠቀሰው የዜና ምንጩ ፕሬዝዳንት ኤርዶጋንና የውጭ ጉዳይ ሚኒስትራቸው ሀካን ፊዳን በድርድሩ ንቁ ተሳትፎ ማድረጋቸውን ሰምቻለሁ ሲል መዘገቡ ይታወሳል። አንድ የዓለም ባንክ ዋና የምጣኔ ሀብት ባለሙያና ሌላ የባንኩ አማካሪ የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ከዓለም ባንኩ ተቋም ጋር ያደረገውን የዕዳ ትንተና መተቸታቸውን ሮይተርስ ዘግቧል። የኢትዮጵያ ዕዳን መልሶ ማዋቀርን አስመልክቶ የተሰራው ትንተና ስህተት ሳይሆን እንዳልቀረ ከአንድ የዓለም ባንክ ውስጣዊ ማስታወሻ መመልከቱን ዘገባው ጠቅሷል። የዓለም ባንክ አማካሪው ብሪያን ፒንቶና የባንኩ ቀዳሚ የምጣኔ ሀብት ባለሙያ የሆኑት ኢንዴርሚት ጊል በአይኤምኤፍ እና በዓለም አቀፉ የልማት ማህበር አማካኝነት የተሰራውን የዕዳ ዘላቂነት ትንተና ተመልክተው ይህንን አስተያየት መስጠታቸውን አመልክተዋል። የምጣኔ ሀብት ባለሙያዎቹ ከዕዳው ዘላቂነት ትንተና አኳያ ኢትዮጵያ በረጅም ጊዜ ዕዳዋን የመክፈል ችግር ባይኖርባትም ብድሯን የምትከፍልበት የአጭር ጊዜ የጥሬ ገንዘብ እጥረት አጋጥሟታል ማለታቸውን የጠቀሰው ሮይተርስ በረጅም ጊዜ ውስጥ ዕዳዋን የመክፈል ያለመክፈል አቅሟ ጉዳይ በኢትዮጵያ መንግስትና የአገሪቷን 1 ቢሊዮን ዶላር ዓለም አቀፍ ቦንድ በያዙት መካከል ያለመስማማት ምክንያት መሆኑንም አክለዋል። ዘገባው የጠቀሳቸው ሁለቱ ባለሙያዎች ቦንድ ያዦቹ የዕዳ ዘላቂነቱን ትንተና በትክክል ቢተረጉሙትም ትንተናው ራሱ ስህተት ሳይሆን አልቀረም ሲሉ በዚሁ ወር መግቢያ ላይ በባንኩ ጥናት ላይ መጻፋቸውን ጠቅሷል። ከዚህ ባለፈም የኢትዮጵያ የዕዳ ዘላቂነት ጉዳይ ሌሎች ሀገራትም የብድር ጫና ውስጥ ሲገቡ መደገሙ አይቀርም ማለታቸውን ይኸው ዘገባ አንስቷል። ትችታቸውን ሰጡ የተባሉት ሁለቱ ባለሙያዎች አስተያየታቸውን አልሰጡኝም ያለው ሮይተርስ ይህ የምጣኔ ባለሙያዎቹ አስተያየት የሰፈረበትንና በዘገባው የተጠቀሰውን አስተያየት አስመልክቶ የተጠየቁትን የዓለም ባንክ ቃል አቀባይ በዓለም ባንክና በአይኤምኤፍ መካከል የሚደረጉ ውስጣዊ ውይይቶችን አስመልክቶ አስተያየት አንሰጥም ሲሉ መመለሳቸውን ዘገባው ጠቅሷል። የኢትዮጵያው የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ በበኩላቸው ከአይኤምኤፍ የብድር ፕሮግራም አኳያ የዕዳ ዘላቂነት ትንተናውን የዓለም ባንክና የአይኤምኤፍ ቡድኖች ከመከለሳቸው ባለፈ በአቋማቸው ላይ ግዙፍ ለውጥ የለም ማለታቸውን ዘገባው አውስቷል። የአይኤምኤፉ ቃል አቀባይ የገንዘብ ተቋሙ ሰራተኞች የተቋሙን የብድር ፕሮግራም ለሁለተኛ ጊዜ ለመገምገም በህዳር ወር ወደ ኢትዮጵያ ሄደው እንደነበርም መናገራቸውን የጠቀሰው ዘገባው አንዳንዱ ግምገማ የዕዳ ዘላቂነትን ትንተናው ላይ ተጨማሪ ማሻሻያ ማድረግን እንደሚያካትት ቢጠቅሱም ይዘቱን ግን ከመናገር ተቆጥበዋል ብሏል። ባለሙያዎቹ ኢትዮጵያ ከዓለም አቀፍ ቦንድ ያዦች መጠየቅ ያለባት የዕዳ የመክፈያ ጊዜ እንዲራዘምላትና የጥሬ ገንዘብ እጥረቷን ለመቅረፍ ደግሞ የውጭ ንግድ ገቢዋን መጨመር ነው ማለታቸውን ዘገባው ጠቅሷል። የገቢዎች ቢሮ የሰራተኞች ደሞዝ ግብር ማሻሻሉ በባለ ሀብቶች ዘንድ ቅሬታ አስነስቷል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በቅርቡ ይፋ ባደረገው ዝቅተኛ የደሞዝ ግብር ጣሪያ መሰረት የሰራተኛ መረጃ ወደ ገቢዎች ቢሮ የሚላከው የደሞዝ መጠናቸው ከ5000 ብር ጀምሮ ያሉትን ብቻ በመሆኑ ንግድ ፍቃድ ማሳደስ አለመቻሉን መስቀል አደባባይ የሚገኘው ቶታል ኢነርጂ ነዳጅ ማደያ ቅሬታ ማቅረቡን ዋዜማ ሰምታለች። የማደያው ባለቤት የሆኑት ግርማ አሰፋ ታህሳስ 14 ቀን 2017 ዓ.ም ለሚመለከታቸው አካላት በሚል በጻፉት ደብዳቤ የ2016ን ግብር ሕጉ በሚፈቅደው መሰረት በማዘጋጀት clearance እንዲሰጣቸው በጠየቁበት ወቅት የጥቅምት ወር ደሞዝ የስራና የጡረታ ግብር ክፍያ ላይ የአንዳንዱ ሰራተኛ አነስተኛ ደሞዝ 5000 ብር ታስቦ መክፈል አለበት መባላቸው ቅሬታ እንደፈጠረባቸው ገልጸዋል። ይህ ቅሬታ የዚህ ነዳጅ ማደያ ብቻ ሳይሆን የትልልቅ ፋብሪካዎች፣ የግል ድርጅቶች፣ የጨርቃጨርቅ ኢንዱስትሪዎች፣ የሆቴሎችና የሌሎችም የንግድ ተቋማት ጭምር መሆኑን ዋዜማ ተረድታለች። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ገቢ ከሚሰበስብባቸው 8 የገቢ ምንጮች መካከል የደሞዝ ግብር አንዱ ቢሆንም ድርጅቶች ለመንግስት ገቢ መደረግ ያለበትን የደሞዝ ግብር በማጭበርበራቸው የቢሮው የኮሚኒኬሽን ዳይሬክተር ሰውነት አየለ ለዋዜማ አስረድተዋል። ቢሮው ችግሩን ከመቅረፍ አኳያ በተመረጡ የስራ መስኮች በተለይም አገልግሎት ሰጪ በሆኑት ሆቴሎች፣ ባርና ሬስቶራንቶች እንዲሁም መሰል የስራ ዘርፎች ላይ ይመለከታቸዋል የተባሉትን አካላት በማሳተፍ የገበያ ዋጋ ጥናት ማካሄዱን ለዋዜማ ነግረዋታል። በዚህም 64% የሚሆኑት የደረጃ ሀና ለ ግብር ከፋዮች ምንም አይነት የደሞዝ ግብር የማይከፍሉ ወይም ከገበያ ዋጋው በከፍተኛ ደረጃ በመቀነስ ለመክፈል የሚያሳውቁ እንደሆኑ ተለይቷል ብለዋል። በተመሳሳይ 44% የሚሆኑት ኃላፊነቱ የተወሰነ የግል ማህበራት ውስጥ አንድም ሰራተኛ እንደሌላቸው በማሳወቅ ምንም አይነት የደሞዝ ግብር እንደማይከፍሉ አረጋግጠናል ሲሉ ለዋዜማ ተናግረዋል። ዳይሬክተሩ አክለውም ግብር በሚሰበሰብባቸው የግብር ዘርፎች ላይ የዋጋ ጥናት በማድረግ የተሰወረ ግብር እንዲከፈል የማድረግ ስልጣን መሰጠቱንም አስረድተዋል። ስለሆነም ቢሮ ባካሄደው የገበያ ዋጋ ጥናት መነሻነት ምንም የማይከፍሉትን እንዲከፍሉ የማድረግ፣ ዝቅተኛ የደሞዝ ግብር ያሳወቁት ደግሞ እንዲሻሻሉ ማድረጉን ነግረውናል። ከዚህ በተጨማሪም ቢሮ የተሳሳተ መረጃ በማቅረብ ግብር የመሰወር ድርጊት የፈጸሙትን በጥናቱ ከለያቸው ግብር ከፋዮች ከፍተኛ፣ መካከለኛና ዝቅተኛ የደሞዝ ክፍያዎች ዝቅተኛውን በመውሰድ የደሞዝ ግብር ወጥነት ባለው መልኩ እንዲሰበሰብ ተወስኗል ብለዋል። ቢሮ በጥናት በመመስረት የወሰነው ውሳኔ ዝቅተኛ የደሞዝ ክፍያ ጣሪያ ከመወሰን ጋር ምንም አይነት ግንኙነት የሌለው መሆኑን የገለጹት ሰውነት ለከፍተኛ የሙያ መስኮች እንደ ስራ አስኪያጅና ከፍተኛ ኃላፊነት ላይ ያሉ ሰራተኞች ከ800 እስከ 2000 ብር ደሞዝ ከፍለናል በሚል በተሳሳተ መንገድ የሚቀርብ መረጃና ግብር ስወራ እየተፈጸመ ነው ብለዋል። ቢሮ በዝቅተኛ የስራ መደብ ላይ የሚገኙ በተለይም ጽዳት፣ ጥበቃ፣ ተላላኪና መሰል የስራ ዘርፎችን በጥናቱ ባለማካተቱ ግብር ከፋዮች ባቀረቡትና ባመኑበት የደሞዝ ግብር ክፍያ እንዲፈጽሙ ማድረጉንም ተናግረዋል። ለዕለቱ የያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።